ብናገር ሆድ ባዶ ይቀራል እና ማለት ነው። አብርሽ የእውነት ለመናገር ሆድ ላይ ያለውን እንዳለ አውጥተህ ብትናገር ደስ ባለን እኛ የእውነት እኔ ደስ ይለኛል። ምክንያቱም ማለት እንዴት ነው ከ audience ጀምሮ ምን እንዳጠፋን፣ ሩታ ያጠፋችውን፣ ሩታ ምን እንዳደረገች ሁሉንም ብትናገር ማለት ነው ፍርዱ እኩል እናደርጋለን። ነገር ግን በሚዲያ ላይ የሚቀርበውን ሁሉ ነገር ማለት ነው እኛ ሚዛናዊ ሆነን ነው የምንናገረው። ሚዛናዊ ብትሆን ምናምን ማለት አንዳንዴ ሙዚቃም ትርጉም አለው። እኔ በትርጉም ነው የምናገረው ወይም ደግሞ ሙዚቃውን እንደ ትርጉም አድርጌ ነው የምናገረው። ነገር ግን የእውነት ለመናገር ማለት ነው አብርሽ ትሰማለህ፣ በሚዲያ ላይ እንደምናየው ከሆነ፣ ቪዲዮ እንደምትሰሩት ከሆነ ማለት ነው በደንብ እኛ ሚዛናዊ ሆነ ነው የምንፈርደው ማለት ነው። ሲቀጥል ደግሞ ሆድ ባዶ አይቀርም። እውነት ተናግሮ ሆድ ምንም ባዶ አይቀርም። ገባችሁ አይደለ? እዚህ ጋር እኔ ማለት ነው ሁሉንም ብናገር ሆድ ባዶ ይቀራል የሚለው የአማርኛ ምሳሌ አይገባኝም። ምክንያቱም ለምንድነው ታውቃላችሁ? እኔ የተሰማኝን ወይም ደግሞ ሰው ያረገብኝን ሁሉንም ነው የምናገረው እና ስለዚህ ሆዳችን ባዶ ይቀራል ብለን የአማርኛን ምሳሌ ተረት ተረት አድርገን ማለት ነው የሆነ የተሰማንን ነገር ወይም ደግሞ የሆነ እንዴት ነው ማለት የምንናገርና የማንናገረው ነገር አለ። ገባችሁ? እዚህ ጋር ላይ ማለት ነው ሚስጥር ሌላ ነው፣ የምንናገረው ሌላ ነው። ሁሉንም ቢናገር ሆድ ባዶ ይቀራል። ሆድ ባዶ አይቀርም። ምግብ እያለ ሆድ ባዶ አይቀርም። በምግብ እንሞላዋለን እና ሆድ ባዶ እንዳይቀር ማለት ነው ያለህን ነገር ሁሉ አውጣው። ሁሉም ነገር ለመልካም ነው ስትልም ደግሞ ፎቶ ለጥፏል እንግዲህ ዩቱብ ላይ ማለት ነው። ሁሉም ነገር አዎ ለመልካም ነው፣ ለሩታ ነው፣ ላንተ ሳይሆን ማለት ነው አብርሽ፣ ላንተ ሳይሆን ለሩታ ነው። ምክንያቱም እዚህ ጋር እኔ ማለት ነው አንቺ ግን አብርሽን ምን አድርገሽ ነው ምናምን፣ እኔ አብርሽ ምንም ማለት የላችሁ ተውት። አንጫጫ ነበር ለአንጫጫ ብል ስለ አብርሽ ተናግሬ ለአንጫጫ ብል ከቲክቶክ እስከ ዩቱብ አንጫጫለሁ ልንገራችሁ ማለት ነው። ግን እንደዛ አልፈልግም እኔ አብርሽ ወንድሜ ነው አለቀ። ነገር ግን ሩታ ላይ የሚያደርገውን ነገር ያቁም ነው በቃ አለቀ። እንደ ሴት ነገር ፍትሃዊ እንሆን አለቀ። ፍትህ ለሩታ ነው መለው እኔም ማለት ነው። ምክንያቱም እዚህ ጋር ብዙ ነገር መናገር አልፈልግም። ስለ ሩታ ያረገባት ነገር ሁሉም ነገር መናገር አልፈልግም። ነገር ግን ራሱ ያውቃል። ሁሉም ነገር ለመልካም ነው። ሩታ ናት እንደዛ ብሎ እንደውም መለጠፍ ያለባት እንጂ አንተ አይደለም። አንተ ምንም አልጎደለብም፣ ምንም አልሆንኩም። ገባ አይደለ? እርጉዝ ሚስትህን ትታት ነው የሄድከው። ማንም ወንድ ኢትዮጵያ ወንድ የማያደርገውን፣ ሀበሻ ወንድ የማያደርገውን አንተ ጥላት ነው የሄድከው ስታረግዝ ማለት ነው። ስለዚህ ሁሉም ነገር ለመልካም ነው። What ሁሉም ነገር ለመልካም ነው። ምንም ነገር ስላንተ ነገር ሁሉም ነገር ለመልካም ነው ተብሎ ማለት ጥቅስም ምሳሌም አነጋገርም ቦታ አለው። ይቅርታም ሁሉም ነገር ቦታ አለው። ያለ ቦታው ደግሞ በጣም ነው የሚያስጠላው ማለት ነው። ልንገር አብርሽ፣ ጥቅስ ስትጽፉ የሆነ ምሳሌ ነገር ስትጠቀሙ ስለ ራሳችሁ ነገር ተጠቀሙ። ማለት የተጎዳ ሰው የሚጽፈውን ነገር እናንተ አትጻፉ። ገባችሁ እዚህ ጋር ማለት ነው። ስለዚህ ሁሉም ነገር ለመልካም ነው፣ ለሩታ ነው የሚሆነው፣ ለአንተ አይደለም። ሲቀጥል ደግሞ የሙዚቃውን ነገር ደግሞ እንግዲህ አውርቼዋለሁ፣ ለሩታ ነው የሚሆነው። ምክንያቱም ሩታ ብዙ ነገርን ችላ ዝም ያለች ልጅ ናት፣ አንተ ሳይሆን ማለት ነው። ገባ? አንተማ ምን በወጣ ትችላለህ? ምን በወጣ ምን ታረጋለህ? እንደፈለክ ነው የምታረገው እኮ። ሲነሳብህ ቡታጀራ ጥለ ከሴት ጋር መሄድ ትችላለህ። ሲነሳብህ ጥለ ቻይናም ሆነ ግን እኮ ዱባይም ይመስላል። የዛሬ ፎቶ ደግሞ የለጠፈው ማለት ነው ከጀርባው ያሉት ፎቆች ዱባይ ፎቆች ምናምን ነው የሚመስለው እና ሲነሳብህ የፈለክ ቦታ ትሄዳለህ። ምክንያቱም ሚስት አርግዛለች፣ ሩታ የትም መሄድ አትችልም ብለህ ማለት ነው። ግን መሳፈር የትም ትችላለች። ያው ገጠር ውስጥ እንደዚህ መኪና የሆነ እንትን ይላታል ብለን ነው እንጂ ማለት ነው። የሆነ መኪናዎች ምናምን ይጎዳታል እርጉዝ ሴትን ብለን ነው እንጂ ማለት ነው። መሳፈር እንደዚህ ትችላለች። ነገር ግን ሲጀመር ሩታ ስለፈቀደች ነው አንተ ተሳፍረ ቻይናም ሆነ የትም ሀገር የሄድከው። ሩታ ባትፈቅድ ኖሮ ሚስት ናት። ሩታ ሁሉ ነገር ችላ ነው እንጂ ማስቆም ትችላለች፣ ሚስት እስከሆነች ድረስ ማለት ነው። ስለዚህ የትም እንዳትሄድ ማስቆም ትችላለች፣ መብት አላት። ነገር ግን እሷ ደግ ስለሆነች መልካም ሚስት ስለሆነች ነው። ያው እንግዲህ ጥቅስ ስትጠቀሙ ሁላችሁም አስባችሁ ተጠቀሙ። እኔ ከአብርሽ ጋር ምንም የለኝም፣ ቤተሰብ ምንም የለኝም። ምንም አድርጎኝ አይደለም፣ ምንም አድርጎኝ አይደለም። እኔ ምንም አላደረኩም። ግን እውነት ስለማወራ ይጠሉኛል። አለቀ። ደግሞ ሰው ጠላኝ አልጠላኝ I don't care about ምንም አይመስለኝም። ገባችኋ? ምንም አይመስለኝም። አንዳንድ ሰዎች አላችሁ ሰው ማለት አብርሽ እንዲወደኝ ወይም አብርሽ እንዲወዳችሁ ወይም ደግሞ ሩታ እንድትወዳችሁ ሆናችሁ የምትሰሩ ሰዎች ማለት ነው። እኔ እንደዛ አላስብም። ሩታ ራሱ ብጠላኝ ማለት ነው እኔ ከወደድኳት እኔ የተሰማኝን ሀሳብ ከገለጽኩ በቂ ነው፣ አለቀ። ሩታ እንድትወደኝ ወይም ደግሞ የቡታጅራው ዩቱበሮች እንዲወደኝ ወይም ደግሞ ማንም ሰው እንዲወደኝ አይደለም እኔ የምናገረው የምገልጸው። አንድ ሰው ዛሬ አብርሽ የሆነ ነገር ብናገራችሁ የሆነ ነገር በውስጥ ቢጽፍላችሁ ማለት ነው ተገልብጣችሁ ወይን እንደዚህ ያለኝ እኮ አብርሽን እንዳትነኩ፣ ሩታን እንዳትነኳት ለምናችሁ እነሱን በእነሱ ቪዲዮ ስትሰሩ፣ በእነሱ እንትን ስትሰሩ ለምናችሁ ሽሩሩ ብላችሁ ስሩ የምትሉ ሰዎች አላችሁ። አይ እኔ እንደዚህ ነገር እኔ የለብኝም። እንደዚህ አይነት ነገር እኔ አይመቸኝም። ልንገራችሁ፣ እሽሩሩ የምትሉ ሰዎች እሽሩሩ ማሙሽ፣ እሽሩሩ አብርሽ፣ እሽሩሩ ሩታ እያላችሁ ስሩ። እኔ ግን እንደዚህ እሽሩሩ ማድረግ አይሆንልኝም። ቤተሰብ በጣም ይቅርታ አድርጉልኝና ማለት ነው። እሽሩሩ ማለት አልወድም እና አብርሽ የሆነ ነገር በውስጥ ሲጽፍላችሁ ወጥታችሁ አብርሽን እንዳትነኩ፣ አብርሽ የታደሰ ልጅ ምንም እንዳትሉ ምናምን አትበሉ። ለእውነት ኑሩ፣ እስከትሞቱ ድረስ ለእውነት ተናገሩ፣ ለእውነት የሆነ ነገር በሉ። እነሱ በውስጥ ስለጻፈላችሁ እነሱ እኔማ እንዴ ብደነግጥማ እኔ ፈሳም ብሆን ኖሮ ድሮ ፈሳ ነበረ፣ ድሮ እደነግጥ ነበረ። ግን እኔ እንደዚህ ፈሳም ምደነግጥ ሴት አይደለሁም። በዚህ አጋጣሚ ጠንካራ ልጅ ነኝ እኔ ማለት ነው። በሆነ ነገርና ባልሆነ ነገር እኔ የእውነት ታውቃላችሁ ጀግና ወይም ደግሞ በጣም ኃይለኞች አማራ ናቸው ብዬ አስባለሁ። ማለቴ በቃ የማይበገሩ በጣም ኃይለኞች። እኔ የአማራ ደም አለብኝ መሰለኝ እና እንደዛ ነገር ነኝ። የእውነት ለመናገር ቆይ በአባቴም በእናቴም አጣራለሁ፣ የምሬን ነው። እና እኔ ደም ሳይኖርብኝ አይቀርም የአማራ ጀግና ደሞች ማለት ነው። እና እኔ እንደዛ ነኝ። ምንም ነገር የማልበገር የማልፈራ የሆነ ነገር የማያስደንግጠኝ ታውቃላችሁ፣ የሆነ ነገር የማይጥለኝ ነኝ እና ሩት ልክ እንደ ሩታ በለዋት በቃ ሩታም ሳይኖርባት አይቀርም እና ሩታና እኔ መመርመር አለብን ማለት ነው። ሩታም ራሱ ብዙ ነገር ደርሶባት ብዙ ነገር ሆና ማለት ነው ምንም የማይመስላት ነገር ናት እሷ ሩታ ራሱ ማለት ነው። በቃ የሆነ ነገር በቃ ሁሉም ነገር ስቃይ የምታሳልፍ ታውቃላችሁ። በቃ እንደዛ ናት። በጣም ጠንካራ ሴት ናት። እና እንጂ አላውቅም ብዙ ሴቶች ታውቃላችሁ የሆነ ወድቆ ነው የሚቀሩት። ግን ሩታ እንዴ እና አብርሽ እንግዲህ እኔ ከሴት ጋር ጠብቄ ነበረ። ያው እዛ ሀገር ሲሄድ የሴት ሱሶች እየወጡለት ነው። እግዚአብሔር ይመስገን ማለት እንፈልጋለን በዚህ አጋጣሚ ማለት ነው። በዚሁ ቀጥል አባታችን፣ በዚሁ ቀጥል። አዎ እንደዚህ በዚሁ ለብቻ እየፖሰትክናልን ማለት ነው። በጣም ነው የምናመሰግነው። በጣም ነው የምንወድህ። አዎ ምክንያቱም ማለት ነው የምንወድ ለምዶ ታውቃለህ፣ ሴት ይዘህ ስለማትመጣ ሱሱን ስላቋረጥክ ነው። አዎ ለዛ ነው እንጂ ለሌላ ነገር አይደለም። ሰምታላ ግን እኛ ሲጀምር ማለት ነው እኛ ሰው ማለት ነው የምንጠላው የሰው ስራን ነው እንጂ ሰውን አንጠላም። ምክንያቱም ሁላችንም ሰው አንድ አይነት ነን። ግን ሩታ ላይ የሚሰራው ግፍ ስለሚያስጠላኝ ነው እኔ ሁሌ ስለሱ የምናገረው። ሩታ ላይ የሚያደርግባት፣ ሩታ ላይ የሚጮክንባት፣ ሩታ በሰው ዘንድ እንድትጠለይ የሚያደርገው ሩታ ሁሉም ነገር አለ አይደለ? እሷ ስለሱ አውጥታ አንድ ነገር እንኳን አትናገርም። እሱ እንኳን እንደዚህ አያደርግም ነው የምትለው ማለት ነው። ግን እሱ ሁሉም ሁሉ ጊዜ ሩታ እንድትሰደብ ስለሚያደርግ ነው እኔ ሩታ ላይ አብርሽ ላይ እንደዚህ የምናገረው። እሱም ይገባዋል ሲጀምር፣ አዎ ይገባዋል። እና አንቺ ትዝታ ምን አይነት ምላሰኛ ነሽ ለምትሉኝ ማለት ነው፣ ምላሴን ልስጣችሁ፣ በሚጥሚጣ ትበላላችሁ። ሰምታችኋል። የኔ ቤተሰብ በተረፈ በጣም ኧረ ቤተሰብ በጣም ይቅርታ፣ I'm so sorry እና my all family, I love you so much, thank you so much ማለት እፈልጋለሁ፣ የሆነ ለመናገር ማለት ነው። አዎ YouTube ላይ ስንመጣ እንግሊዘኛን ትንሽ እንጨምር እንጂ እንዴ። እና በጣም ነው የማመሰግናችሁ 30K ስላስገባችሁ የእውነት በጣም ይቅርታ። እኔ እኮ የሆነ ቪዲዮን እያወራው ማለት ነው እረስቼ ወደ ሌላ ነገር ነው የሚሄደው እና በጣም በጣም ከልቤ አመሰግናለሁ። 50K ደግሞ አገሬ ገብቼ 50K ገብቼ ደግሞ ከእናንተ ጋር እንደዚህ በቪዲዮ ከቤተሰቦች ጋር እንደዚህ የማከብርበት ደግሞ እያደርሰኝ ማለት ነው። ወዳችኋለሁ። Bye bye።